ሰላም ጤና ይስጥልን። የተከበራችሁ የብሬክ ሀበሻ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ እያልን ከብሬክ ሀበሻ አዲስ መረጃ ይዘን መጥተናል። መረጃውን እንደሚከተለውን የምናስደምጣችሁ ይሆናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት ሚስቱን እንዲደፍሩ ብዙ ወንዶችን የቀጠረ ግለሰብ መከሰሱን ተሰምቷል። በፈረንሳይ አንድ ግለሰብ ለሚስቱ አደንዛዥ ዕፅ በመስጠትና በተለያዩ ጊዜያት ከ70 በላይ ወንዶች እንዲደፍሯት በማመቻቸት ተጠርጥሮ ተከሰዋል። በዝርዝር እንመለከተዋለን። የ2 ዓመት ሕፃን በአጋቾች መገደሏን ተሰምቷል። ታዳጊዋ የተወሰደችው ግቢዋ ውስጥ ስትጫወት መሆኑን የቤተሰብ አባላት ይናገራሉ። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ እንደነበረች ተገልጸዋል። አሁን ደግሞ ዝርዝር መረጃዎች የማቀርብላችሁ ይሆናል። በቅድሚያ በፈረንሳይ አንድ ግለሰብ ለሚስቱ አደንዛዥ እጽ በመስጠትና እንዲሁም በተለያዩ ጊዜያት ከ70 በላይ ወንዶች እንዲደፍሯት በማመቻቸት ተጠርጥሮ ተከሰዋል። ዶሚኒክ ፒ በሚል ስም የተከሰሰው የ71 ዓመቱ ግለሰብ ከ10 ዓመታት በላይ ሰዎችን በኦንላይን እያፈላለገ በመቅጠር ቤቱ ድረስ መጥተው ሚስቱ ላይ ወሲባዊ ጥቃት እንዲያደርሱ ሲያደርግ ነበር ተብሏል። ድርጊቱ ሲፈጸም ባለቤቱን በከፍተኛ ሁኔታ በማደንዘዝ እንደሆነና ስለ ሁኔታው ምንም በማታውቅበት ሁኔታ እንደሆነ የተጠርጣሪው ሚስት ጠበቃ ገልጿል። ይህ ወንጀል ፈረንሳውያንን እጅግ ያስደነገጠ ሲሆን ከፍተኛ ቁጣንም ቀስቅሰዋል። የተጠርጣሪው ባለቤት ቢያንስ 92 ጊዜ በ72 ወንዶች እንደተደፈረች ፖሊስ ገልጿል። ከእነዚህ ውስጥ 50 የሚሆኑት የተለዩ ሲሆን ከዋናው ተከሳሽ ጋር ፍርድ ቤት ቀርበዋል። አሁን 72 ዓመት የሞላት ተጠቂ በአውሮፓውያኑ 2020 ፖሊስ ስለ ጉዳዩ እስኪያሳውቃት ድረስ ምንም ፍንጭ እንዳልነበራት ተዘግቧል። ጠበቃዋ አንቶኒ ካሙስ ደንበኛው ለመጀመሪያ ጊዜ የተፈጸመባትን ድርጊት በቪዲዮ ማስረጃ ስትመለከት ከፍተኛ የስሜት ጉዳት ይደርስባታል ሲል ገልጿል። ለመጀመሪያ ጊዜ ከ10 ዓመታት በላይ ሲፈጽምባት የነበረውን ድርጊት ተረድታ ከዚያ ስሜት ጋር አብራ ትኖራለች ሲል ጠበቃው ጨምሮ ገልጿል። ተጠርጣሪው ዶሚኒክ በፈረንጆቹ 2020 በመገበያያ ማዕከል ውስጥ ሶስት ሴቶችን ተገቢ ባልሆነ መንገድ በድብቅ ሊቀርጽ ሲሞክር በጸጥታ ሰራተኛ ከተያዘ በኋላ በተደረገበት ምርመራ ሚስቱ ላይ ፈጽሟል ለተባለው ወንጀል ፍንጭ ሰጥቷል። ፖሊስ ባደረገው ተጨማሪ ምርመራ በኮምፒውተሩ ውስጥ የባለቤቱ በመቶዎች የሚቆጠሩ ፎቶዎችና ቪዲዮዎች ተገኝተዋል። በእነዚህ ፎቶዎች ላይ ባለቤቱን ራሷ የምታውቅ በማይመስል ሁኔታ ትታያለች። ፎቶዎቹ በጥንዶቹ ቤት ሚስትየው ላይ ሲፈጸሙ የነበሩ ጥቃቶችን የሚያሳዩ ሳይሆኑ እንዳልቀሩ ተገምተዋል። ይህ ጥቃት ከአውሮፓውያኑ 2011 ጀምሮ ሲደረግ የቆየ እንደሆነ ተጠርጥሯል። ፖሊስ እያደረገ ባለው ምርመራ ዶሚኒክ ሚስቱን ቤት ድረስ መጥተው የሚደፍሩ ወንዶችን ለመቅጠር በድረገጾች አማካኝነት የተጻጻፋቸው መልእክቶችም ተገኝተዋል። ተጠርጣሪው ለባለቤቱ ጭንቀትን የሚቀንስ እንክብልን ጨምሮ የተለያዩ መድኃኒቶች እንደሰጣት አምኗል። ሰውየው በመድፈር ተሳታፊ ከመሆን በተጨማሪ ስትደፈር በመቅረጽና ደፋሪዎቹ ጸያፍ ቃላትን እንዲጠቀሙ ሲያበረታታ እንደነበር አቃቤ ሕግ ገልጿል። ሰውየው ለተቀጣሪዎቹ ገንዘብ እንደከፈላቸው የሚገልጽ ማስረጃ አልተገኘም። የ72 ዓመቷን ሴት የደፈሩት ሰዎች ከ26 እስከ 74 ዓመት ባለው የዕድሜ ክልል ውስጥ የሚገኙና በተለያዩ የሥራ ዘርፎች የተሰማሩ እንደሆነ ተገልጸዋል። ከእነዚህ ውስጥ አብዛኞቹ አንድ ጊዜ ብቻ ወደ ጥንዶቹ ቤት የመጡ እንደሆኑና አንዳንዶቹ ደግሞ እስከ ስድስት ጊዜ ቤታቸው መጥተው እንደደፈሯት አቃቤ ሕግ አመልክተዋል። ተከሳሾቹ በጥንዶቹ እውቅናና ፍላጎት የተፈጸመ እንደሆነ ቢገልጹም ዶሚኒክ ግን ሚስቱ ራሷን እንደማታውቅ ያውቅ ነበር ሲል ተከራክሯል። ባለሙያዎች ባለቤቱ በምትደፈርበት ወቅት ከእንቅልፍ ይልቅ ለኮማ የቀረበ ነው ብለዋል። በ9 ዓመቱ እንደተደፈረ የሚገልጸው ዶሚኒክ ከቤተሰቡና ባለቤቱ የሚመጣበትን ሁሉ ለመቀበል እንደተዘጋጀ ገልጸዋል። ሰውየው በአውሮፓውያኑ 1991 በግድያና መድፈር ተከሶ የነበረ ሲሆን ይህንን ድርጊት አልፈጸምኩም ብለዋል። በ1999 በመድፈር ወንጀል ተከሶ የዘረመል ምርመራ ካደረገ በኋላ ወንጀሉን መፈጸሙን አምኗል። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ትናንት ሰኞ ነሐሴ 27 2016 ዓ.ም ተገድላ አስከሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘ። ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ተገልጸዋል። ይሁን እንጂ አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰብ አባላት ይናገራሉ። የሕፃኗን በአጋቾቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትናንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱን የዓይን እማኞች ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባላት አስረድተዋል። በሚኖርበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰብ አባላት ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ለፖሊስ ብታመለክቱም እንገድላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያውም ከሕፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ በባለ ሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስከሬኗን መጣላቸውን በሐዘን ውስጥ ሆነው እኚህ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውልበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ገልጸዋል። ትናንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የሕፃኗን አስከሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተነግረዋል። ከሕፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንዴ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረዳሉ። ይህ የቤተሰብ አባል እንዲህ ሊሉ የቻሉበትን ምክንያት ሲያስረዱ ከአጋቾቹ መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘብ የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ሰዎችን አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘቡን የሚቀበሉ የተለያዩ ግለሰቦች መኖራቸውንና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውን ጨምሮ ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ እየታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር ማዋሉን የአገር ውስጥ መገናኛ ብዙሃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ሕዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና ኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ሕይወታቸውን ያጡ ሰዎች እንዲሁ በርካቶች ናቸው። ለዛሬ የያዝንላችሁ መረጃ ይህንን ይመስል ነበር። እስከ ፍጻሜ ቆይታችሁ ከብሬክ ሀበሻ ስለነበር አመሰግናለሁ። ሰላም።